ሰላም ለእናንተ ይሁን ቅዱሳን ወገኖች፣ እንዴት ናችሁ? በዓለም ዙሪያ ያላችሁ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ያው ሰላም ልላችሁና አንድ ቃል ለሁላችንም አንድ ቃል ላነብ ብዬ ነው። የእግዚአብሔር ስም የተባረከ ይሁን። አጭር የሆነ ነገር አስተላልፍላችኋለሁ። ሉቃስ ምዕራፍ እዚህ 2 ላይ፣ ሉቃስ ምዕራፍ 2 ላይ ቁጥር 10 ላይ እንደዚህ ይላል፣ እንደዚህ ብሎ ይናገራል። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። መጀመሪያ ምንድን ነው የሚለው? ለሕዝብ ሁሉ የሚሆን ታላቅ ደስታ። ኢየሱስ ክርስቶስ ሲወለድ የሆነው አንድ ተአምር፣ የሚገርም ነገር፣ በጣም የሚገርም፣ በጣም የደነቀኝ ነገር ምንድን ነው? ለሕዝብ ሁሉ የሚሆን ታላቅ ደስታ። ለሕዝብ ሁሉ የሚሆን ታላቅ ደስታ ነው ኢየሱስ። ለዓለም ሁሉ ሕዝብ፣ ለማያውቀው ለሚያውቀው፣ ለገባው ሰው ማለት ነው። ለሕዝብ ሁሉ የሚሆን፣ ሕዝቡን ሁሉ ከኃጢአት የሚያድን፣ ሕዝቡን ሁሉ ከእርግማን ነፃ የሚያወጣ ታላቅ ደስታ። ኢየሱስን ስንቀበል፣ ኢየሱስ ሲወለድልን የሆነው የመጀመሪያው ቁጥር አንድ ለሕዝብ ሁሉ ታላቅ ደስታ፣ ወደር የሌለው ደስታ። እግዚአብሔር የተባረከ ይሁን። ለሕዝብ ሁሉ የሚሆን ታላቅ ደስታ የሆነልን ጌታ ኢየሱስ ክርስቶስ ተወለደልን። የሆነልሽ ጌታ ኢየሱስ፣ የሆነልህ ጌታ ኢየሱስ፣ የሆነላችሁ ጌታ ኢየሱስ ተወለደላችሁ። ለሕዝብ ሁሉ የሚሆን፣ ለዓለም ሁሉ ሕዝብ፣ ለነጩ፣ ለጥቁሩ፣ ለፓጋኑ፣ ሃይማኖት ላለው፣ ሃይማኖት ለሌለው፣ ለሁሉ የሚሆን ታላቅ ደስታ፣ የምስራች ታላቅ ደስታ ለሕዝብ ሁሉ የሚሆን፣ ለዓለም ሁሉ ሕዝብ የሚሆን። ኢየሱስ የሚሆነው ለዓለም ሁሉ ሕዝብ ነው። የተወለደው ለአንድ ሰው አይደለም። ኢየሱስ ክርስቶስ የጴንጤ ብቻ አይደለም። ኢየሱስ ክርስቶስ የኦርቶዶክስ ብቻ አይደለም። ኢየሱስ የሁሉም ነው። ኢየሱስ ክርስቶስ ለሁሉም ነው የተወለደው። ኢየሱስ ክርስቶስ ለሁላችንም ነው የተወለደው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ሲወለድ የሆነው የመጀመሪያ ምንድነው? ታላቅ ደስታ፣ የምስራች ታላቅ ደስታ። ኢየሱስ ያድናል። ምን አይነት ደስታ? ታላቅ ደስታ፣ የሚገርም ደስታ፣ ወደር የሌለው ደስታ። ፊልጶስ ሲናገር እንደዚህ ብሎ ፊልጵስዩስ 4:4 ላይ ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ኢየሱስ የደስታ ምንጭ ነው። ስለዚህ ለሰው ሁሉ የደረሰው፣ ለሰው ሁሉ የመጣው ታላቅ ደስታ የምስራች ምንድን ነው ደስታው? ሰዎችን ከጨለማ የሚያወጣ፣ ሰዎችን ከሞት የሚያድን፣ ለሰዎች እረፍት የሚሰጥ፣ ለሰዎች ሰላም የሚሰጥ እሱ ብቻ አይደለም። ሁለተኛውን ተናግሬ ጨርሳለሁ። ሁለተኛው ደግሞ ምንድን ነው የሚለው? ኢየሱስ ሲወለድ የሆነው መድኃኒት ይላል። መድኃኒት የሆነው ክርስቶስ፣ አሜን። መድኃኒት የሆነው፣ ለኃጢአት መድኃኒት ምንም የለም በዓለም ላይ። የኃጢአት መድኃኒት ኢየሱስ ብቻ ነው። አዳም መጀመሪያ የተፈጠረው አዳምና ሔዋን ነበሩ። ኃጢአት ሰሩ፣ ከእግዚአብሔር ጋር ተጣሉ። ከእግዚአብሔር ጋር አዳምና ሔዋን ዘፍጥረት ምዕራፍ 2 ቁጥር 17 ጀምሮ እግዚአብሔር አታድርጉ ያሉትን ሲያደርጉ ከዛ በኋላ ሰው ሁሉ፣ የሰው ዘር ሁሉ ከእግዚአብሔር ጋር ተጣላ። ይሄኛው ኢየሱስ ክርስቶስ የመጣው ለዚህ የኃጢአት መድኃኒት ነው። ለኃጢአት መድኃኒት የሚሆን ምንም አይነት special ዶክተር ለኃጢአት መድኃኒት ሊያገኝ አይችልም። ለኃጢአት መድኃኒት ያገኘው ኢየሱስ ነው። መድኃኒቱም ምንድን ነው? በሱ አመንን፣ ዳንን፣ ከዘላለም ሕይወት ንስሐ ገባን። ለኃጢአት መፍትሄ መድኃኒት ኢየሱስ ነው። ይህን ኢየሱስ ክርስቶስ የሚባለውን ክንን የዋጠ ሁሉ ከዘላለም ሞት ይድናል፣ የዘላለም ሕይወት ያገኛል፣ ሰላም ያገኛል፣ እረፍት ያገኛል፣ ደስታ ያገኛል። ለዘላለም አርፎ ይኖራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እግዚአብሔር ይባረክ። እግዚአብሔር እኛን መውደዱን የገለጠው ልጁን በመስጠት ነው። ተወለደልን ኢየሱስ። ለነጩ ተወልዷል፣ ለጥቁሩ ተወልዷል፣ ለጋምቤላው ተወልዷል፣ ለሃይማኖተኞች ተወልዷል፣ ሃይማኖት ለሌላቸው ተወልዷል። ለሁሉም ኢየሱስ ክርስቶስ ተወልዷል። ለምን? ሊያድነን፣ የዘላለም እረፍት ሊሰጠን፣ ሰላም ሊሰጠን፣ ደስታ ሊሰጠን። ክብር ለኢየሱስ ይሁን። በጣም ነው ደስ ያለኝ። ኢየሱስ ክርስቶስ ተወለደልን። ከኃጢአት ሊገላግለን፣ መርገምን ከኛ ሊሰብር፣ ካለንበት ከየትኛውም ጭንቀት ሊያወጣን፣ ለዘላለም ከሱ ጋር ሊያኖረን የዘላለም ቤታችን ነው ኢየሱስ ክርስቶስ። በሱ አምነን የዘላለም ሕይወትን አገኘን፣ እረፍትን አገኘን። እሱ ባይወለድ የዘላለም ሕይወት አልነበረንም። ስለዚህ መድኃኒት የሆነው ክርስቶስ፣ ክርስቶስ መድኃኒት ነው። ከኃጢአት እርግማን የሚያድን መድኃኒት ነው። የዘላለም ሕይወት የመጣ ሆኖ የመጣው መድኃኒት ነው ኢየሱስ። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። ስለዚህ ይሄንን እያሰብን ይህንን የገና ልደት ስናከብር ለሌላቸው እየሰጠን፣ እግዚአብሔር ከሰጠን ነገር እያካፈልን፣ ይህንን እያሰብን ኢየሱስ ክርስቶስ ይሄ በዓል፣ ይሄ የልደት በዓል የዶሮ በዓል አይደለም። ይሄ የልደት በዓል የበግ፣ የዳቦ፣ የክኒቶ በዓል አይደለም። ኢየሱስ ክርስቶስ ተወልዶልናል። ከዘላለም እርግማን አዳነን በመወለዱ፣ የዘላለም ሕይወት ሰጠን። መድኃኒት የሆነው ኢየሱስ ተወልዷል። እሱ ሲወለድ የሆነው ምንድን ነው? የመጀመሪያ ታላቅ ደስታ ለሕዝቡ ሁሉ የሚሆን፣ ለጠቁሩ፣ ለነጩ፣ ለተማረው፣ ላልተማረው፣ ለዶክተሩ፣ ዶክተር ላልሆነው፣ ለሁሉም ሰው ለተባለ ሁሉ የሚሆን ታላቅ ደስታ የሆነው ኢየሱስ ተወልዷል። ስለዚህ ምን ተባለ? ሶስተኛ ምን አለ? አትፍሩ። ፍርሃት ከሰው ላይ ተወገደ። ኢየሱስ ሲወለድ ፍርሃት ተወገደ። ፍርሃት ከሰው ላይ ተንከባለለ። የፍርሃት ጭንቀት ከሰው ላይ ተገላገለ። ከፍርሃት ጭንቀት ሰዎች ነፃ ወጡ። ኢየሱስ ተወልዶልሃል። ኢየሱስ ተወልዶልሻል። ኢየሱስ ተወልዶልናል። ለሁላችን ነው የተወለደው። የምስራችሁ፣ እንኳን ደስ አላችሁ። ከዛሬ 2000 ዓመት በፊት እኛን ነፃ ሊያወጣ በከብት በረት ተወለደ፣ በግርግም ተወለደ። ቤተ መንግስት መወለድ ይችላል። ሲወለድም ኢየሱስ ንጉሥ ነው። ሲወለድም ኢየሱስ አምላክ ነው። ሲወለድም የኔ ጌታ አምላክ ነው። አምላክ የሆነው ከተወለደ በኋላ ብቻ አይደለም። ሲወለድም ኢየሱስ መድኃኒት ነው። ሲወለድም ኢየሱስ ታላቅ ደስታ ነው። ለአንድ ሰው አይደለም፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ነው ኢየሱስ። ሲወለድም ኢየሱስ ታላቅ ደስታ ነው። ለሕዝብ ሁሉ ታላቅ ደስታ ነው። ሲወለድም ከተወለደ በኋላ ብዙ ሰዎች የተደሰቱ ልጅ ሲወለድ ነው አይደል? ታላቅ ኢየሱስ ሲወለድም ታላቅ ደስታ ነው። ሲወለድም አምላክ ነው። አምላክ ነው። የእግዚአብሔር ልጅ ነው። የመጨረሻ ልንገራችሁ፣ እዚህ ቦታ ላይ ሲናገር አንድ ደግሞ በጣም የገረመኝ ነገር ምንድነው? ቁጥር 13 ላይ እንደዚህ ላይ ይህን ምልክት ይሆንላችኋል፣ ሕፃንም ተጠቅልሎ በግርግም ተኝቶ ታገኙታላችሁ ይላል። ድንገትም ብዙ የሰማይ ሰራዊት ከአምላክ ጋር ከመላኩ ጋር ነበሩ፣ እግዚአብሔርም እያመሰገኑ ክብር ለእግዚአብሔር በአርያም ሰላም በምድር ለሰውም በጎ ፈቃድ አለ። ክብር በሰማይ ለእግዚአብሔር በአርያም እግዚአብሔርን አመሰገኑት። መላእክቶች ሳይቀሩ ኢየሱስ ሲወለድ መላእክቶች ሳይቀሩ አመሰገኑ። ክብር በአርያም በሰማይ ለእግዚአብሔር ይሁናል። ኢየሱስ ሲወለድ የሆነ ነገር የሚገርም ነገር አራት ነገር ሆኗል። የመጀመሪያ ኢየሱስ ሲወለድ ታላቅ ደስታ ነው የሆነው። ቀጥሎ ምንድነው? መድኃኒት ነው ኢየሱስ። ቀጥሎ ምንድነው? ፍርሃት ከሰው ሁሉ ተወገደ። አራተኛና የመጨረሻ በአርያም መላእክት ሳይቀር የሰማይ ሰራዊት ሳይቀር እግዚአብሔርን አመሰገኑት፣ አመለኩት። እግዚአብሔርን ኢየሱስ በመወለዱ አመለኩ። ምድር ሼክ አደረገች። ስሙ ለጌታ ስሙ ለእግዚአብሔር ክብር ይሁን። ለዘላለም ስሙ የተባረከ ይሁን። ስለዚህ በዚህ ቃል ተደሰቱ፣ በዚህ ቃል ተባረኩ። ለሌሎችም share አድርጉ። እግዚአብሔር ዘመናችሁን ይባርክ። መልካም በዓል ለጌታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁንም በሰላም እንኳን ያደረሳችሁ። ሻሎም። ጌታ ዘመናችሁን ይባርክ። እኔ እናንተ ወንድም ዘካርያስ አዶሌ ነኝ። አንቆርጫም ለወንጌል ነው ማገለግለው። ወዳችኋለሁ። ተባረኩ፣ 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 ተባረኩ። ሰላም ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ። ደስ እያላችሁ ይህንን በዓል ለሌላቸው ካላችሁ እያካፈላችሁ ደስ እያላችሁ አሳልፉ። እግዚአብሔርን እያመሰገናችሁ አሳልፉ። ይሄ የዶሮ በዓል ብቻ አይደለም። እግዚአብሔር ትልቅ ታምራትን አድርጎልናል። ልጁን ኢየሱስን ሰጥቶናል። ኢየሱስ ተወለደልን። ተባረኩ። ወዳችኋለሁ። በጌታ በኢየሱስ ስም ጌታ ሆይ አመሰግናለሁ። ክብር ሁሉ ላንተ ይሁን። በጌታችን በኢየሱስ ስም አሜን። ተባረኩ።